ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስላገናኘን በድጋሚ ስሙ ይክበር ይመስገን። እንግዲህ ከ15 ቀን መጠፋፋት በኋላ ነው ተመልሰን የተገናኘነው። ዛሬ 15ኛ ቀናችን ይመስለኛል ባልሳሳት። እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። እንግዲህ የጠፋሁበት ምክንያት ያው አንዱ ምናልባት በግል case ጉዳይ ነው። Personal የሆነ የግል ጉዳይ የሆነ ፕሮግራም ነገር ነበረብኝ። በዛ ምክንያት ነው የጠፋሁት። ሰሞኑን ደግሞ በተለያየ ማህበራዊ ሚዲያ ላይ የሰማነው አንድ አጀንዳ ነበረ። አንድ ወንድማችን ከስንት ዓመት በኋላ ወደ ቅድስት ቤተክርስቲያናችን ተመልሷል። በእውነት በጣም ነው ደስ ያለኝ። ሁላችንም ደስተኞች እንደምንሆን እርግጠኛ ነኝ። አንተን ወደ ቤቱ የመለሰህ እግዚአብሔር ሌሎች እህቶች ወንድሞችም የጠፉ ብዙ አሉና እነሱንም እንደዚሁ ወደ ቀደመችው ቤታቸው እንዲመልሳቸው እንደ ኖህ መርከብ ምኞታችን ይሄ ነው። እግዚአብሔር አምላክ አሁን በቤቱ ያጽናህ። ያስታወስከኝ በዛ በሉቃስ ወንጌል ላይ ተጽፎ የነበረውን የጠፋው ልጅ ታሪክን በሉቃስ 15 ላይ የተጻፈውን የምናውቀው ታሪክ አለና ከአባቱ ቤት ወጥቶ ኮብልሎ የነበረውን እና መጨረሻ ላይም ወደ አባቱ ቤት የተመለሰውን ያስታወሰኝና በእውነት ያ ታሪክ ነው የተደገመው። አሁንም በርካታ እህቶች ወንድሞች አሉ ከቅድስት ቤተክርስቲያን የወጡ፣ አገልጋይ የነበሩ፣ ዘማሪ የነበሩ፣ የሰንበት ትምህርት ቤት ተማሪዎች የነበሩ በጣም ብዙ እህቶች ወንድሞች በተለያየ መልኩ እንደዚሁም ደግሞ እነሱም ተከታይ የሆኑ እነሱም ተከትለው የሄዱ በተለያየ መልኩ ዘርዝረን የማንዘልቃቸው እህቶች ወንድሞች ከቤቱ ወጥተዋልና እነሱንም አሁንም ለወንድማችን የተደረገለትን በረከት ለእነሱም እንዲደርሳቸው የአምላካችን የእግዚአብሔር መልካም ፍቃዱ እንዲሆንላቸው እንመኛለን። ወንድማችን ሁላችንም እንደምታውቁት ይሄ እንግዲህ ያስተላለፈውን መልእክት አድምጡት፣ ወይም ስለሱ የተነገረውን ነገር አድምጡት። ይሄንን ነው የምላችሁ። ቀጣይ ደግሞ እሱ ከተናገረ በኋላ ያለውን መልእክት እንማማራለን ማለት ነው። ስለ ቅዱስ ሚካኤል በዓል መነሻ አድርገን ይሄ ነው ያለኝ መልእክት።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁ እና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ያለፈው በዓል ምናልባትም ቢያልፍም እንኳን አደረሳችሁ ለማለት እወዳለሁ የቅዱስ ሚካኤልን በዓልና እነዚህም ደግሞ ገና ጾም ተጀምሯል። ከሰባቱ አጽዋማት መካከል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚጾሙ አጽዋማት የአዋጅ ጾሞች አንዱ የገና ጾም ወይም ጾመ ነቢያት የሚባለው ነውና ቢያልፍም እንኳን አደረሳችሁ ለማለት እወዳለሁ። ዛሬ ቆይታ የምናደርገውም በእነዚህ በሁለቱ ስርዓቶች ላይ ነው የሚሆነው፣ ወይም ደግሞ አንዱ ቅዱስ ሚካኤል ጋር በተገናኘ፣ በሁለተኛ ደረጃ ደግሞ ከጾሙ ጋር በተገናኘ ተነጋግረን ያው ቢያልፍም የእግዚአብሔር ቃል ስለሆነ ሁሌም አዲስ ነውና ያንን መነሻ አድርገን ለእኛ የሚጠቅመን ነገር ለመናገር እንወዳለን። እንደ ኖህ መርከብ ማስተላለፍ ፈልገው እሱን ስለሆነ ማለት ነው። መጀመሪያው የታላቁ መልአክ ቅዱስ ሚካኤል በዓል የዛሬ ሳምንት እንግዲህ ሐሙስ ዕለት ነበረ የተከበረው ማለት ነው። በዓመት ሁለት ጊዜ ያው እንግዲህ ዓመታዊ በዓል አለው፣ ሰኔና ህዳር ላይ ማለት ነው። ህዳር ሲታጠን እያልን የምንለው ዋናውና መሰረታዊ ነገር ይህ ዕለት የሚከበርበት ምንድን ነው ስንል ያው ሁላችሁም ታውቁታላችሁ። እስራኤላውያን ከግብጽ ባርነት ነፃ የወጡበትን ዕለት የሚታሰብበት ዕለት ነው። ቅዱስ ሚካኤል እንደምናውቀው እስራኤላውያንን ከፈርዖን ባርነት፣ ከግብጽ ባርነት፣ ከዛ ከጨለማ ሕይወት ነፃ አውጥቶ ወደ ርስታቸው ወደ ከነዓን እየመራ ሀገራቸው እንዲገቡ ያደረገበትን ዕለት የምናስታውስበት ነው።
ሁላችንም እንደምናስታውሰው እስራኤላውያን ወደ ግብፅ ወርደው 70 ሆነው ወርደው ከ650,000 በላይ ወይም ደግሞ ከግማሽ ሚሊየን በላይ ሕዝብ ነበረ እነ ሙሴ መሪነት ከነአን ምድራቸውን እንዲወርሱ የተደረገው። እዚህ ሁሉ ግን ዋናውና የአንበሳው ሚና የሚወስደው ፊት እየቀደመ ሚካኤልን ወይም ደግሞ እነ ሙሴን እነ ኢያሱን እየመራ ርስታቸውን እንዲወርሱ ያደረጋቸው ታላቁ መልአክ ቅዱስ ሚካኤል ነው። በመጽሐፍ ቅዱስ ታሪክ ኦሪት ዘፍጥረት ወይም የሙሴ መጽሐፍትን ስንመለከት አምስቱ ብሔረ ኦሪት የሚባሉት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘዳግም እና ኦሪት ዘሌዋውያንን ስናነሳ አምስቱ የሙሴ መጽሐፍት የሚባሉት ከአምስቱ መካከል አንዱ ኦሪት ዘጸአት የሚለውን ስናነሳ ዘጸአት ማለት መውጣት ማለት ነው። ከየት ነው የወጡት? ከግብፅ ባርነት ማለት ነው። ያንን የምናስታውስበት ያ የሚታሰብበት ዕለት ነው። ህዳር ሚካኤልን አንዱ ዋናው የምናከብርበት በዓል ያንን ዘመን ያንን ታሪክ ወደ እኛም አምጥተት ከእኛ ጋር የሚመሳሰለውን ነገር ተነጋግረን እኛ እስከዚህ ምንም እንማራለን የሚለውን እንድንጨብጥም ጭምር ነው በዛሬው ቆይታችን እንናገራለን ያልኩትና ስለዚህ በዚህ ላይ ነው ቆይታችን የምናደርገው። እስራኤላውያን ወንድማቸውን ሸጠው ወይም ደግሞ 12ቱ የያዕቆብ ልጆች የሚባሉት አንዱን ታናሽ ወንድማቸውን ዮሴፍን ሸጠው እንደነበረ እናውቃለን። እሱም በግብፅ ወርዶ እንደነበረ እናስታውሳለን። ምናልባትም ወንድማቸው በግብፅ ያን ሁሉ ክብር ባገኘበት ሰዓት ያው በመጀመሪያ ፈተና ገጥሞት እንደነበረ እናውቃለን። በጲጢፋራ ቤት ሚስት ተፈትኖ እንደነበረ፣ እስር ቤት ወርዶ እንደነበረ እናውቃለን። ከዛም መጨረሻ ላይ እግዚአብሔር አክብሮት ህልም ፈቺ ህልም ተርጓሚ እንደነበረ፣ በዚህም የተነሳ በግብፅ የነገሰው ንጉስ ዮሴፍን ስልጣን ሰጥቶት ከዛም በወንድሞቹ ዘንድ ወይም ደግሞ በእስራኤላውያን ዘንድ ረሃብ ተነስቶ እንደነበረና ወደ ግብፅ ወርደው ግብፅ በወረዱበት ሰዓትም ምግብ ወይም የሚበላ እህል ሊያመጡ እንዲሄዱ ወንድማቸውን አግኝተውት እንደነበረ ግን በሰዓቱ እንዳልተረዱት እንዳላወቁት እንደነበረ እናስታውሳለን። የሸጡት ወንድሞቹ ማለት ነው። በ20 ሳንቲም ወይም በ20 ዲናር ሸጠውት እንደነበረ ነው የሚነግረን። ከዛም ዮሴፍ በሕይወት እስካለበት ሰዓት ድረስ እስራኤላውያን በክብር በግብፅ ምድር ውስጥ ይኖሩ ነበረ። መጨረሻ ላይ ግን ዮሴፍም ከሞተ በኋላ፣ ዮሴፍም ሕይወቱ ካለፈ በኋላ ዮሴፍን የማያውቅ ንጉሥ በግብፅ ምድር ተነሳ እንደተባለው ሁሉ ማለት ነው። እና መጨረሻ ላይ እስራኤላውያን 70 ሆነው ወደ ግብፅ ተሰደዱ ይለናል። ወደ ግብፅ ከተሰደዱ በኋላ በረሃብ ምክንያት፣ ረሃብ መጥፎ ነው፣ ረሃብ ክፉ ነው። ዛሬም በሀገራችን እንደ ዓለም አቀፍ የምናያቸው በርካታ ችግሮች አሉ። በረሃብ ምክንያት የሚሰደዱ ብዙ ወገኖቻችን አሉና ረሃብ የማያደርገው ነገር ስለሌለ በዛን ሰዓት የነበሩ እስራኤላውያንም ይሄ ገጥሟቸው ስለነበረ ወደ ግብፅ ተሰደዱ። ከተሰደዱ በኋላ እዛ ቤተሰብ ስለነበራቸው የ12ቱ ነገደ እስራኤሎች ወይም ደግሞ 11ዱ ወደዛ ሲሰደዱ ወንድማቸው እዛ ስለነበረ በግብፅ ምድር እሱ ስልጣን ስለነበረው የፈለጉትን ነገር እንዲያገኙ አስችሏቸው ስለነበረ ማለት ነው። መጨረሻ ላይ ግን ያ ነገር አልቀጠለም። ያ ነገር ባለበት መሄድ አልቻለም። ወንድማቸው ሕይወቱ ካለፈ በኋላ ዮሴፍን የማያውቅ ጨካኝ ንጉሥ በግብፅ ምድር ተነሳ ይላል። ከዛም በኋላ እስራኤላውያንን ለባርነት የሚዳርግ ስርዓት ተዘረጋ ማለት ነው። ከዛ እነሱም እዛ ከወረዱበት ሰዓት ጀምሮ እዛው እየወለዱ እየተጋቡ በዙ፣ ተባዙ። ምናልባትም እንግዲህ ለ400 ምናምን ዘመን ያክል ነው በግብፅ ምድር ላይ የቆዩት ማለት ነው። ሁላችንም ታሪካቸውን መጽሐፍ ቅዱስም እንደሚነግረን በዚህ ታሪክ ውስጥ ግን በርካታ ነገሮችን ሲሰሩ ነበረ። የባርነት ስራ ተረግጠው ይኖሩ ነበረ። ለምንድን ነው ይሄ የሚሆንበት ምክንያት ስንል አንደኛ የግብፅ ንጉሥ በዛን ሰዓት የሚነግሱ ነገስታት እስራኤላውያን በባርነት ካልተገዙ ሌላ ቅኝ ገዢ ወራሪ ኃይል ቢመጣ እንኳ ከነኛ ጋር አብረው ተደምረው እኛን ይወጉናል የሚል ፍራቻ ነበረባቸው በሰዓቱ ማለት ነው። በሌላ በኩል የመኳንንትና የነገስታት ልጆች ስራ ስለማይሰሩ ለእነሱ እንደ አሽከር ሆነው እንደ ባሪያ ሆነው ግብፅ ውስጥ እርሻ ያርሳሉ፣ ውሃ ይቀዳሉ፣ ምግብ ያዘጋጃሉ፣ ግንብ ይገነባሉ። ዛሬ ግብፅ ውስጥ የምናያቸው የሚነገርላቸው ሐውልቶች አሉ። ራምሴና ጋምሴ የሚባሉ የፒራሚድ ምስሎች የፒራሚድ ሐውልቶች ሳይቀር እነሱ እንደገነቧቸው የሚነገርላቸውም ጉዳይ አለ። በእርግጥ ኢትዮጵያውያን ናቸው የገነቧቸው የሚልም ነገርም አለ። አሁን እሱን ነገር ላነሳ አይደለም እዚህ ዋና የመጣሁበት point ማለት ነው። ምናልባት በተለያየ ጊዜ ፒራሚዶች ተገንብተው ነበረ። የግብፅ ባርነት በወረዱበት ሰዓትም እስራኤላውያን ይህንን እንዳደረጉ ጡብ እንደሚሰሩ እንደነበረ፣ በዛ ጡብም ፒራሚድ እንዲገነቡ እንደነበረ ምናልባትም የነ ራሔልን ታሪክ ስናነሳ አንዱ የሚያረጋግጥልን እሱ ነው። እንግዲህ እስራኤላውያን ለዛን ያክል ባርነት ከተዳረጉ በኋላ በጣም ጨካኝ ከመሆናቸው የተነሳ ግብጾች እንደምናውቃቸው ግብጽ የሲኦል ምልክት ናት። ግብጽ የኃጢአት ምልክት እንደነበረች መጽሐፍ ቅዱስም ይነግረናል። እንደዛም እንደሆነች ነው የምንረዳው የምናውቀው። ይሄ እየሆነ ባለበት ሰዓት እስራኤላውያን በግፍ እየተገዙ ባለበት ሰዓት እንግዲህ ከዕለታት አንድ ቀን ራሔል የተባለች ሴት ነፍሰ ጡር ሆና ልጅ መውለድ ፈለገች። ምጧም እየገፋ መጣ። መጨረሻ ላይም ወሯም ከገባ በኋላ አሰሪዋን እንዲህ ስትል ጠየቀችው፣ ባክህን ደክሞኛል፣ ምጤ መጥቷል፣ ሄጄ ልውለድ አለችው ነው የሚለው። የሚገርመው ሄዳ ለመውለድ ብቻ ነው የጠየቀችው እንጂ ለመታረስ አይደለም፣ ለመተኛት አይደለም። እንደ ወግ ማዕረጉ እህቶቻችን እናቶቻችን ሲወልዱ እንደሚደረግላቸው ክብር አይደለም የጠየቀችው። ሄዳ ብቻ የመውለጃ ሰዓት ብቻ ነው የጠየቀችው። አሰሪው ግን ምንድን ነበር ያላት? አይቻልም ነበር ብሎ የከለከላት። እንዳውም እዚሁ ውለጂው፣ የሰው ደም እኮ ጡብ ያጠነክራል ብሎ ነበር የመለሰላት እና እዛው ወለደቻቸው። ከወለደችም በኋላ ልጆቿን ረገጠቻቸው፣ ሕይወታቸውም አለፈ። በዛ በሕፃናት ደም በእሷም ደም ያ የሚቦካው ጭቃ ወይም ጡብ የበለጠ እንዲጠነክር ያደርገዋል ብሎ አሰሪዋ ሲነግራት ነበርና ከዛም እዛው ላይ ባለችበት ሰዓት ያንን የረገጠችውን አፈር ቀላቅላ አንብታ ወደ ሰማይ ረጨችው ይላል። ወደ ሰማይ በምረጭበት ሰዓት እንዲህ ስትል ተናገረች። በእውነት ድሮ አባቶቻችን ሲነግሩን የነበረው ነቢያት ያስተማሩን የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ እንዲህ አይነት አምላክ አላችሁ እየተባልን ስንነገር ነበረ። እንዲህ አይነት ግፍ ሲደረግ በእውነት አንተ አታይምን ብላ ያንን እንባ ቀላቅላ ያንን ደም ቀላቅላ ወደ ሰማይ ረጨችው። የራሔል እንባ ያንን ጊዜ ነበረ ሰማይን አንኳኳ፣ የእግዚአብሔርን መንበር ጎበኘ፣ የእግዚአብሔርን ልቦና አራራ። እግዚአብሔር እስራኤላውያንን ከግብፅ ባርነት ነፃ የሚወጡበትን አጀንዳ ወይም ደግሞ ጊዜ አቀረበ ማለት ነው። በእውነት ዛሬም እንደ ሀገርም እንደ ዓለም አቀፍም የራሔል እንባ ያስፈልገናል። በብዙ አይነት ባርነት ውስጥ ያለን እህቶች ወንድሞች አለን። እንደ ሀገርም እንደ ቤተ ክርስቲያንም እንደ ዓለም አቀፍም ዓለም በዲያብሎስ ባርነት ውስጥ ያለችው ማለት እንችላለን። ይህን ስል ዘመናችን ያለንበት ዘመን ዓመተ ምሕረት ነው ወይ? አዎ ዓመተ ምሕረት ነው። ግጥም ብሎ ዓመተ ምሕረት ነው። የምሕረት ዘመን ነው ያለንበት። ግን ዓመተ ምሕረት ሆኖም እንኳ ግን አጋንንታዊ አሰራሮች ግን በሰፊው የተንሰራፉበት የሰው ልጆች በተለያየ ባርነት ውስጥ የገባንበት ዘመን ነው ያለነው። ይህንን አንክድም። ብዙ ግፎች አሉ፣ ብዙ በደሎች አሉ፣ ብዙ ጭቆናዎች አሉ። እንደ ሀገርም እንደ ዓለም አቀፍም የምናያቸው በጣም በርካታ ነውሮች አሉ። የሰው ልጆች ሊያደርጓቸው የማይገባ በርካታ ነገሮች አሉ። ይሄ አጋንንት የሚያደርጓቸው ነገሮች ናቸው። በዛን ሰዓትም ራሔልን ልጆቿን ያስገደለባት በዛ በግብፅ ንጉስ ላይ፣ በዛ አሰሪ ላይ፣ በዛ በፈርዖን ላይ አድሮ አጋንንት ነበር ያን ሲያደርግ የነበረው። እናም ራሔል ያንን እንባዋን ቀላቅላ ወደ ሰማይ ረጨችው። የሥላሴ መንበር ማንኳኳት ቻለ። ዛሬ ራሔል ታስፈልገናለች። የራሔል እንባ ያስፈልጋል። 50-60 ሚሊዮን ኦርቶዶክስ ባለበት አንድ ራሔል መጥፋቱን ሁሌ የሚገርመኝ ነገር ቢኖር እሱ ነው። አንድ ራሔል ማለት ነው። አያችሁ፣ ምሕረት በእንባ ነው የሚመጣው፣ በሌላ በምንም አይደለም የሚመጣው። በነገራችን ላይ እንባ ቀላል ኃይል አይደለም ያለው። እንባ የእግዚአብሔርን መንበር ማንኳኳት ይችላል። ሌላ አይደለም ማንኳኳት የሚችለው የእግዚአብሔርን ዙፋን፣ የእግዚአብሔርን ልብ ማራራት የሚችለው የልበ ንጹሐኖች እንባ ነው። እግዚአብሔር አምላክ እነ ራሔልን ያምጣልን በዘመናችንም። እናም ከዛን ሰዓት ጀምሮ ነው እንግዲህ እነ ሙሴ ታሪክ የሚመጣው። ሙሴን ከዛም በኋላ እግዚአብሔር ሕዝቡን ነፃ እንዲያወጣለት አዘዘው። ግን ሙሴ ብቻውን አይደለም። ሙሴን ሲመራ የነበረ፣ ሙሴን ሲያማክር የነበረ ቅዱስ ሚካኤል ነበረ። ለዛ ነው ሚካኤልን በዛን ዕለት አንስተን በህዳር ሚካኤል እያልን የምናከብረው ማለት ነው። ስለዚህ ሙሴ ከዛ በፊትም እንደምናስታውሰው እስራኤላውያን ልጅ በሚወልዱበት ሰዓት እንኳ even ማለት ነው ወንድ ልጅ ሲወልዱ ይገደሉ ነበረ። ሙሴ እንዴት እንደተወለደና እንዴት ባህር ላይ ጥሎ እንደነበረ ታሪኩ እናውቃለን። እህቱ ጠቅልላ ወንዝ ባህር ዳር ጥላው ከዛ የፈርዖን ልጅ አንስታው በቤተ መንግስት 40 ዓመት እንዴት እንዳደገ እናውቃለን። ከዛም በኋላም አንድ እስራኤላዊና አንድ ግብፃዊ ተጣልተው በሰዓቱ ሙሴ ለእስራኤላዊ አግዞ ግብፃዊውን ደብድቦት ከዛም ይሄ ወሬው ተሰምቶበት ከዛ ወደ ኢትዮጵያ ተሰዶ እንደነበረ እናውቃለን። ኢትዮጵያ ውስጥ መጥቶ የቶር ጋራ 40 ዓመት በግ ጠብቆ እንደነበረ እናስታውሳለን። ሲጳራን አግብቶ ኢትዮጵያ ውስጥ ስርዓተ መንግስት እንዴት ተምሮ እንደነበረ፣ አስተዳደር ስርዓትን እንዴት ተምሮ እንደነበረ፣ ሃይማኖታዊ ስርዓትን እንዴት ተምሮ እንደነበረ በጣም አድርጎ መሰረታዊ ነገሮችን የአስተዳደር ስርዓትን ከኢትዮጵያ ተምሮ እንደነበረ እናውቃለን። ለዓለም አስተዳደርን የምታስተምር ሀገር፣ ለዓለም ስልጣኔ የምታስተምር ሀገር፣ ለዓለም እድገትን የምታስተምር ሀገር፣ ለዓለም ምሁርነትን የምታስተምር ሀገር ዛሬ ምን ላይ ነው ያለነው የሚለውን ነገር ሁላችን መፈተሽ አለብን። እኛ በእውነት የእነኛ የአባቶቻችን የነ ዮቶር ልጆች ነን ወይ? እነ ሙሴን ሊቀ ነቢያት ሙሴን ያስተማረ፣ እነ ሙሴን ስርዓተ መንግስትን ያስተማሩ፣ እነ ሙሴን ሃይማኖታዊ ስርዓትን እግዚአብሔር እንዴት ማምለክ እንዳለባቸው ያስተማሩ አባቶች የነሱ ልጆች ነን ወይ? ዛሬ ብዙዎች መጥተው እኔና እናንተ እናስተምሯችሁ ይላሉ። ዛሬ ብዙዎች መጥተው ስለ ክርስቶስ ሊነግሩን ይፈልጋሉ። ዛሬ ብዙዎች መጥተው ብዙ ነገር ሊሉን ይፈልጋሉ። እኛ ግን በሚጠበቀው ልክ ነን ወይ የሚለው ራሳችንን መፈተሽ ይገባናል ብዬ አምናለሁ። እናም እግዚአብሔር አምላክ የራሔልን እንባ ካየ በኋላ ወደ ሙሴ ነው የሄደው። ሙሴ በግ እየጠበቀ ባለበት ሰዓት ነው እንግዲህ በሲና ተራራ ላይ በዛ ተራራ ላይ ሚስጥር ያየው። አንድ ሐመልማልና እሳት አብሮ ተዋህዶ እየተቃጠለ ሲመለከት እሳት ያያል፣ አንድ ቁጥቋጦ ያያል። በርቀት ሲመለከተው ድንቅ ሚስጥር ነው። እሳት ነው፣ ግን ቁጥቋጦውን አያቃጥለውም እሳቱ ማለት ነው። ቁጥቋጦ ደግሞ እርጥብ ነው። እርጥበት ያለው ነገር ደግሞ እሳትን ያጠፋዋል። ይሄ ማለት ከህሊና በላይ የሆነ ሚስጥር ነው። በዚህ ምድር ላይ ከሚከናወኑ ተግባራት መካከል ልዩ የሆነ ነገር ነው እና ይሄን ነገር መመራመር አለብኝ ብሎ ሙሴ አሰበ። ከዛም መጀመሪያ ያደረገው ምንድን ነው? በጎቹን ወደ ዋሻ ወስዶ ዘጋቸው ነው የሚለው። ለምን? ሐሳቡን ጥንቅቅ አድርጎ በቤተ ክርስቲያናችን አስተምሮ ወደ አንድ ቤተ ክርስቲያን ወይም ወደ አንድ ስርዓት አምልኮ በምትሄዱበት ሰዓት ሐሳባችሁን ጥቅልል አድርጋችሁ መጀመሪያ ጨርሱ ወይም ዝጉበት። የዚህ ዓለምን ሐሳብ የዚህ ዓለምን ምኞት ዝግት አድርጋችሁበት ነው ወደ ጸሎት መሄድ ያለባችሁ፣ ወደ ንስሐ መሄድ ያለባችሁ፣ ወደ ቁርባን መሄድ ያለባችሁ፣ ወደ ሚስጥራት መቅረብ ያለባችሁ፣ ወደ ስብከት መሄድ ያለባችሁ ነው። ሚስጥሩ ባጭሩ ይህን ነው። ወደ ተራራው ወጣ። ተራራ ቤተክርስቲያን ምሳሌ ነው። ሙሴ ወደ ተራራው ወጣ፣ ያንን ሚስጥር ሊረዳ ፈለገ ማለት ነው። ሙሴ ይህን አደረገ። እኛም ተራራ ቤተክርስቲያን ምሳሌ ነው። ወደ ቤተክርስቲያን ስንሄድ ሐሳባችንን መክተት አለብን። ሙሴ በጎቹን እንደዘጋ ሁሉ ማለት ነው። ለምን ወደ ተራራው ሲወጣ በጎቹን ሳይዘጋ ከሄደ ቀበሮ በላብኝ፣ ጅብ በላብኝ እያለ ሐሳቡ ስለሚበተን፣ ሐሳቡ ከተበተነ ደግሞ ያንን ሚስጥር መረዳት ስለማይችል ቀድሞ በጎቹን ዘጋ ነው። ወደ ቤተክርስቲያናችን ስንሄድ ፌስቡኩን መዝጋት አለብን። ቲክቶኩን መዝጋት አለብን። በስራ ቦታ የሚያጋጥሙንን ነገሮች ሁሉ መዝጋት አለብን። በንግድም ዓለም ይሁን በመንግስትም ቤት ይሁን ያለ ነው፣ በማንኛውም ዘርፍ ላይ የተሰማራንበትን ነገር ሁሉ ክትት አድርገን ጥንቅቅ አድርገን እሱን አስቀምጠን ነው ወደ ተራራ የተባለችው ወደ ቤተክርስቲያን ሄደን ከእግዚአብሔር ጋር መገናኘት ያለብን። ሙሴ ከእግዚአብሔር ጋር ሊገናኝ ነው። እግዚአብሔር በዛ ተራራ ላይ ሊያናግረው ፈልጓላ። ይሄን አደረገ። ሙሴ በጎቹን ከዘጋ በኋላ ጫማውን ካወለቀ በኋላ ወደ ቤተክርስቲያን ወጣ። ጫማ የተባለው በስጋዊ ትርጉም ስንመለከት አድርጎት የነበረውን በረባሶ ወይም ጫማውን ነው፣ የጥፍር ጫማውን። ወደ ትክክለኛው ስንመጣ ደግሞ በልቦና ውስጥ የተጫማ ነው። ጫማ የሚባል ነገር አለ። የኃጢአት ጫማ አለ። ወደኛ ስንመጣ ወደ ቤተክርስቲያን ስንሄድ የዘረኝነት ጫማችንን ማውለቅ አለብን። የትዕቢት ጫማችንን ማውለቅ አለብን። የኃጢአት ጫማችንን ማውለቅ አለብን። የዚህ የመከፋፈል ጫማችንን ማውለቅ አለብን። ያንን አውልቀን ነው ወደ ቤተክርስቲያን መሄድ ያለብን ነው ሚስጥሩ። ስለዚህ ጫማውን አወለቀ፣ ወደ ተራራው ወጣ። ሲወጣ እግዚአብሔር ያን ያናገረው ሙሴን። ሙሴ ይህን ሁሉ ካደረገ ይህን ሁሉ ቅድመ ዝግጅት ካደረገ በኋላ ነው እግዚአብሔር ያናገረው። ሲመለከተው ሐመልማሉ በእሳቱ ይቃጠላል፣ አንዱ አንዱን አያጠፋውም። በሌላ በኩል ይሄ ሚስጥረ ስጋዌ ነበረ። እንደምናስታውስ እሳቱ የመለኮት ምሳሌ ነው። ቁጥቋጦ ደግሞ የእመቤታችን ድንግል ማርያም ምሳሌ ነበረ። መለኮት ስጋ ማርያምን ሲዋሃድ ድንግል ማርያምን ከስጋዋም ስጋ ከነፍሷም ነፍስ ነሳ ብላ ቅድስት ቤተክርስቲያን እንደምታስተምረው ሁሉ ያንን ሲያስተምረው ነበረ። ክርስቶስ ሰው እንደሚሆን እየነገረው ነበረ። አሁን የምንጾመው ጾም የነቢያት ጾም ብለን የምንለው መሲህ ይወርዳል ይወለዳል ብላ ነው ቤተክርስቲያን የምታስተምረው። ነቢያት የጾሙት ጾም ነው። እነ ሙሴ የጾሙት ጾም ነው። ያ በቁጥቋጦ ተመስሎ ያየው፣ በዛ ተራራ ላይ ያየው ሙሴ ያንን ምስጢር ያየው ጌታችን ክርስቶስ ወደዚህ ምድር እንደሚመጣ አሁን የነቢያት ጾም ብለን የምንጾመው ጾም ነው። የነቢያት ጾም ብለን የምንለው ሊቀ ነቢያት ሙሴ ያንን ምስጢር አየ። ቅድስት ቤተክርስቲያናችን የምታስተምረው ይህን ስለሆነ ማለት ነው። ከዛም እግዚአብሔር ጠራው በዛ ተራራ ላይ። ይሄ ምስጢረ ስጋዌን ጉዳይ ስናነሳ ቁጥቋጦው የድንግል ማርያም ምሳሌ ነው ብያችኋለሁ። እሳቱ ደግሞ የመለኮት ምሳሌ ነው። ክርስቶስ ከድንግል ማርያም ሲወለድ እንደተወለደ የሚለውን የሚነግረን ምስጢረ ስጋዌ የምንለው ቤተክርስቲያናችን አስተምሮ ከምንማራቸው ምስጢራት መካከል አንዱ ነው። ከአምስቱ አዕማደ ምስጢር ወይም ደግሞ ሰባቱ ምስጢራተ ቤተክርስቲያን ብለን ከምንላቸው አንዱ ምስጢረ ስጋዌ ብለን የምንለው ማለት ነው። ምስጢረ ስጋዌ የክርስቶስ ሰው የመሆን ምስጢር። ክርስቶስ እንዴት ነው ሰው የሆነው ነው? ክርስቶስ እኮ ሰው ከመሆኑ በፊት በተለያየ ምሳሌ ለ5500 ክፍለ ዘመን ያክል ሲናገር ነበረ። ከእነኛ ምሳሌዎች መካከል አንዱ ሙሴ ቁጥቋጦውን ያየበት ምሳሌ ነው። ቁጥቋጦ ወይም እሳቱ ቁጥቋጦ እንዳላቃጠለው ሁሉ፣ ቁጥቋጦ ደግሞ እሳቱን እንዳላጠፋው ሁሉ፣ መለኮትም ስጋን ሲዋሃድ መለኮት እንደ ረቂቁ መለኮት የገዘፈውን ስጋ ሳያረቀው፣ የገዘፈው ስጋ የረቀቀውን መለኮት ደግሞ ሳያገዝፈው በተዓቅቦ በተዋህዶ ፍጹም ሰው ፍጹም አምላክ እንደ ሰው እንደሚሆን ለሙሴ እየነገረው ነበረ። አያችሁት? በዚህ ምስጢር ውስጥ ነበረ። እስራኤላውያን even ራሱ እንዴት ነፃ እንደሚወጡ ገና አልመጣንም። ግን እስራኤልን ቀጥታ ሄደህ ነፃ አውጣ አይደለም እግዚአብሔር ያለው። መጀመሪያ ይሄ ምስጢር ነው የገለጠለት። ትክክለኛው ምሳሌ፣ ትክክለኛው የሚስጥሩ ፍጻሜ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ሙሴ በዚህ ምድር ላይ ስንኖር በግብፅ ባርነት በፈርዖን ባርነት የተያዙ እስራኤላውያንን ነፃ ታወጣለህ። የዚህ ቁጥቋጦ ምሳሌ ግን የእግዚአብሔር አብ ልጅ እግዚአብሔር ወልድ ወደፊት ሰው ሆኖ በሲኦል ታስረው ያሉ ነፍሳትን ነፃ የሚያወጣው በዚህ ምሳሌ የተመሰለው የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ነው እያለ ለሙሴ እየነገረው ነበረ በሰዓቱ ማለት ነው። ሙሴ ይህን ካየ በኋላ እግዚአብሔር በተራራው ላይ ጠራው፣ አናገረው፣ ና ወደ እኔ ቅረብ አለው። ከዛ ምስጢር ነገረው። ሙሴ ይሄን ነገር ተመለከተ። ምን አለው? አሁን ወደ ፈርዖን እልክሃለሁ አለው። እስራኤላውያን ነፃ ታወጣለህ አለው። በጣም የሚገርመው ነገር ሙሴ ከእግዚአብሔር ጋር ሲከራከር ነበረ። የዘመናችን ነቢያት፣ የዘመናችን መምህራን ናቸው የምንላቸው፣ ሐሰተኛ የምንላቸው ማለት ነው፣ ኦርቶዶክሳዊ ሽታ የሌላቸው። ሙሴ ከሱ መማር አለባቸው። እግዚአብሔር እኔ ወደ ፈርዖን እልክሃለሁ አለው። ምንድን ነው ያለው? እኔ እስራኤላውያንን ከግብፅ ባርነት ነፃ አወጣ ዘንድ እኔ ማን ነኝ ብሎ ነው መጀመሪያ ያለው። የሚገርመው ነገር ይሄ ነው። እኔ ማን ነኝ? እንደዛ ማለት ያስፈልጋል። እኔ ማን ነኝ ብሎ መጠየቅ ያስፈልጋል። ትሕትና ነው ይሄ። ከሙሴ ከእግዚአብሔር ጋር በጣም ነው የተከራከረው። ወደ አራት ነው ሶስት ጥያቄዎችን ለእግዚአብሔር አቅርቦለት እግዚአብሔር መጨረሻ ላይ even እስከሚቆጣው ድረስ ማለት ነው እኔ ማን ነኝ አለ። ብዙ ዛሬ ማን እኔ እልክሃለሁ ነው ያለው እኮ። የሚገርመው ነገር እኔ እሺ ከግብፅ ባርነት ከፈርዖን ባርነት እስራኤላውያንን ነፃ አወጣለሁኝ፣ እሺ በዚህ እንስማማ አለው። እስራኤላውያን ግን ማን ላከህ ቢሉኝ ማን እላቸዋለሁ አለ። ማን እንደሚልከን ሳናቅ ዛሬ በዘመናችን ማን እንደላካቸው የማይታወቁ በርካታ ነብይ ነን የሚሉ፣ አጥማቂ ነን የሚሉ፣ ነፃ እናወጣለን የሚሉ በጣም ብዙ አሉ። ይሄን ስላችሁ ትክክለኞች የሉም እያልኳችሁ ግን አይደለም። ትክክለኞቹ ሲጀመር ትክክለኛ ብለን የምንላቸው የእግዚአብሔር ሰዎች ራሳቸውን አይገልጡም። በነገራችን ላይ ይደበቃሉ። እግዚአብሔር ካለበት እንትናን ታስታውሳላችሁ አይደለ? ገብረ ክርስቶስ ሙሽራው፣ ገብረ ክርስቶስ ሙሽራው የንጉስ ልጅ ነው። የነገስታት ልጅ ነው። ለምን ይሄን የምላችሁ? ትክክለኛ ጻድቃን ቅዱሳን የምንላቸው ክብራቸውን ለዓለም አይገልጡም። በነገራችን ላይ ልታይ ልታይ አይሉም። ትክክለኛ ቅዱሳን የምንላቸው ማለት ነው። በዚህ ነው ልንለያቸው የምንችለው። ምንላችሁ ፈልጌ ነው። ገብረ ክርስቶስ ሙሽራው እናትና አባቱ የንጉስና የመኳንንት ልጅ ስለሆነ፣ የንጉስ ልጅ ስለሆነ፣ የአገረ ገዢ መንግስት የሮም ገዢ ልጅ ስለነበረ እንኳን የንጉስ ልጅ ሆኖ አይደለም የኔ ቢጤ እንኳ ድሃ መናጢ ድሃ እንኳ ስርዓተ ጋብቻ ወይም ስርዓተ ትዳርን በሚመሰርትበት ሰዓት ቤተሰብ ምን አይነት ቦታና ክብር እንደሚሰጥ እናውቃለን። እናም በዚህን ሰዓት ልጃቸውን ሊድሩ ሲሉ ገብረ ክርስቶስ ማግባት አልፈለገም። እኔ የክርስቶስ ሙሽራ እንጂ የዛ ዓለም ሙሽራ አይደለሁም ብሎ ተናገረ። ለራሱ ከእግዚአብሔር ጋር ተነጋገረ። ግን ደግሞ ቤተሰቦቹን ደግሞ ማስቀየም አልፈለገም። እናትና አባቱ ማስቀየም አልፈለገም። እሺ ይሁን አገባለሁ አለ። ካገባ በኋላ ጫጉላ ውስጥ ሚስቱን ለብቻዋ ቁጭ አድርጎ እንዲህ አላት፣ እህቴ ሆይ፣ አጋሬ ሆይ፣ እግዚአብሔር ለእኔ ሰጠኝ ባለቤቴ ሆይ፣ ከዚህ በኋላ አንቺ የኔ ሙሽራ ሆነሽ ነው የመጣሽው፣ እኔ ደግሞ የክርስቶስ ሙሽራ ነኝ። አከብርሻለሁ፣ አደንቅሻለሁ፣ እወድሻለሁ፣ አፈቅርሻለሁ፣ ግን እኔ የክርስቶስ ሙሽራ ነኝ ብሏት እጇን ስሞ ግንባሯን ስሞ ከጫጉላ ተሰወረ። እሷም የእሱን ቃል ተቀብላ በጎ ሚስት ስለነበረች፣ እግዚአብሔር የመረጣት እግዚአብሔር የባረካት ስለነበረች የገብረ ክርስቶስን ቃል ሰምታ እዛው ጫጉላ ተቀመጠች። ገብረ ክርስቶስ ይሄንን ካለ በኋላ ቃል ካስገባት በኋላ ከጫጉላው መነነ፣ ጠፋ። ከዛስ ዝናው ተሰማ፣ ወሬ ተሰማ፣ ሙሽራው ጠፋ ተባለ። አባቱ ንጉስ ነው። ሰራዊቱን አስከትሎ እሱን መፈለግ ጀመረ። እሱ ግን ወደ እግዚአብሔር ለምኖ እንዲህ አለ፣ የውስጥ ቆዳዬን ወደ ውጭ፣ የውጭውን ቆዳዬን ደግሞ ወደ ውስጥ ገልብጥልኝ ብሎ ለመነ። ከዛም አንዲት ቅድስት ቤተክርስቲያን አጠገብ ላይ ቁጭ ብሎ መለመን ጀመረ። ሰራዊቶቹ መጥተው አዩት፣ አላወቁትም፣ ሊረዱት አልቻሉም። ለምን? እግዚአብሔር የለመነውን ስላደረገለት፣ መልኩን ስለቀየረለት ማለት ነው። ተሰደደ። ለዘመናት ይሄን ካደረገ በኋላ ሰራዊቱም ተመለሰ፣ ወደ ቤቱ ተመለሱ። ምንም ማድረግ አልቻሉም ማለት ነው። ለዘመናት በዛ ቤተክርስቲያን እያገለገለ ማን ነው እየለመነ በሚኖሩበት ሰዓት የሚገርመው ነገር እመቤታችን ሁሌ እየመጣች እባክህ እዚህ ቤተ መቅደስ ግባና እባክህ ኪዳን አድርስ፣ ቅዳሴ ቀድስ ትለው ነበረ። አልፈልግም እያላት ሲከራከራት ነበር። የሚገርማችሁ ነገር ሊቀ ጳጳሱ ሳይቀር ሳያቅ ማለት ነው። አገልጋዩ የዛ ደብር አስተዳዳሪ ሁሉ ሳያውቁ ቤተ ክርስቲያን በር ላይ ቁጭ ብሎ ጻድቅ የሆነ አባት፣ ቅዱስ የሆነ አባት ቤተ ክርስቲያን በር ላይ ቁጭ ብሎ በእሷ አንደበት ኪዳን እንዲደርስ ትፈልግ ነበር እመቤታችን። ቅዳሴ እንዲደርስ ትፈልግ ነበር እመቤታችን። ትለምነው ነበረ እባክህ ግባና እያለች። እሱ ግን ምን ይላት ነበረ? ክብሬ እንዲታወቅ አልፈልግም ይላል። እምቢ ይላል። እግዚአብሔር ሰዎች እንደዚህ ናቸው። ኑ በግድ ተጎትተው ኑ ሲባሉ፣ ኑ ተሾሙ ሲባሉ እምቢ ነው የሚሉት። ኑ ይሄን አድርጉ እምቢ። ክብራችን ይታወቅብናል ነው። ክብራቸው ከታወቀ ለምን ይመስላችኋል እንደዛ የሚያደርጉት? ምናልባት ሃይማኖታዊ ነገሮችን በደንብ ስንመለከት የቅዱሳን በተለይ ኮርስ ስትማሩ ነገረ ቅዱሳንን ከተማራችሁ በደንብ ታውቁታላችሁ፣ በደንብ ትማሩታላችሁ። አንድ ጻድቅ ጻድቅ ለመባል ራሱን የቻለ መስፈርት አለው። አንድ ጻድቅ ጻድቅ ሰማዕት ለመባል ራሱ የሆነ መስፈርት አለው። በዘመናችን የምናያቸው ነብይ ነን የሚሉ፣ አገልጋይ ነን የሚሉ፣ ብዙ ነገር የሚያደርጉ ሙሴ እግዚአብሔርን ወደ ታሪካችን ስንመለስ ሙሴ እግዚአብሔር ሂድና እስራኤላውያንን ከባርነት ነፃ አውጣ ብሎ ሲለው እኔ ማን ነኝ ነው ያለው። ከዛ በዚህ ተስማሙ። እሺ መሄዱን እሄዳለሁ፣ ግን ማን ላከህ ቢሉኝ ማን ላከኝ እላለሁ ብሎ ተናገረ። ያለና የነበረ ነው የላከኝ በላቸው። ያለና የነበረ ነው የላከኝ በላቸው። ምን ልላችሁ ፈልጌ ነው፣ ገብረ ክርስቶስ ሙሽራውን እነ ሙሴን ስናነሳ ራሳቸውን ጽድቃቸው እንዳይገለጥ እንዴት እንደሚደበቁ ነው። የዘመናችንን ደግሞ በተቃራኒው ነው። በሀገራችንም በዓለማችን የምናየው ነው። አናይም እንዴ? አላየንም እንዴ? በሀገራችን ላይ በጉልበት አይደለ ጳጳስ ካልሆንኩ እየተባለ ክርክር የምናየው።
በግድ ካልተሾምኩ አይደለን የምናየው፣ በግድ አስተዳዳሪ ካልሆንኩ አይደለ እያለ የምናየው። ይሄ የክርስትና መንገድ ነው እንደ አይደለም። ይሄ የሚያሳየን ምንድን ነው? ዘመናችን ምን ያክል ያበቃ እንደሆነ ነው የምንመለከተው። መጨረሻው ዘመን ላይ የሚገለጡ ተብሎ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይመስለኛል መጨረሻው ዘመን ላይ የሚከሰቱ ተብሎ የአምልኮ መልክ ያላቸው ኃይሉን ግን የካዱ ተብሎ የተነገረበት ዘመን ያለንበት ዘመን። እውነተኛ የእግዚአብሔር ሰው ራሱን አይገልጥም ነው ባጭሩ። ዛሬም በየቤተ ክርስቲያናችሁ፣ በየአድባሩ፣ በየገዳማቱ ብዙ አባቶች አሉ። ማንም የማያውቃቸው የኔ ቢጤ መስለው ደጀ ሰላም ላይ ቁጭ ብለው እየለመኑ የሚኖሩ የሚያገለግሉ አሉ። ድንግል ማርያምና እግዚአብሔር ብቻ የሚያውቋቸው ጻድቃን የሆኑ ክብራቸው ማንም እንዲያውቅባቸው የማይፈልጉ በሚስጥር ብቻ ሚስጥር የሚሰሩ በይፋ የማይሰሩ በየስራ ቦታችሁ፣ በየመስሪያ ቤታችሁ፣ በየትምህርት ቤቱ፣ በየንግድ ቦታው ስናያቸው ዝም ብለው ሰው የሚመስሉን ግን ጻድቃን ሰዎች አሉ። ለሰው ልጆች ሁሉ ክብር ይኖራል። ይህን ስላችሁ አናከብርም እያልኩ አይደለም፣ ግን ጥንቃቄ ያስፈልጋል። በምን ያክል ልክ ነው አስተውለን ይሄን ነገር የምናደርገው የሚለውን ነገር እንድትይዙ ስለፈለግኩ ነው። እና እግዚአብሔር ሙሴን ያን አለው፣ ሂድ አለው። ማን የላከህ ቢሉኝ ማን ላለሁ አለ። ዛሬ ማን ላካችሁ ብንላቸው ማን ነው ብለው እንኳን መልስ መመለስ የማይችሉ ብዙ አጭበርባሪዎች አሉ። ጥንቃቄ እናድርግ ነው ባጭሩ። የመጣውን ሁሉ ተቀብለን አይሆንም ነው ባጭሩ። ሙሴ ምን አለ? ማን ላከኝ? ማን የላከህ? እሺ ከዚህ ከኢትዮጵያ ምድር ከሚዲያም ምድር ግብፅ ሄድኩኝ፣ እስራኤላውያን ነፃ ውጡ፣ ነፃ ላውጣችሁን የመጣሁት ብዬ እላለሁኝ፣ በፈርዖን ፊትም እሄዳለሁኝ። ማን ላከህ ቢሉ ግን ማን እላለሁ ብሎ ተናገረ። የሚገርም ነው በጣም። እግዚአብሔር ግን ምን አለው? ያለና የነበረ እኔ ላከኝ ብሏቸው። በቃ ያለና የነበረ ቅድመ ዓለም በመንግስቱ ነበረ፣ አሁንም አለ፣ ዓለምንም አሳልፎ ይኖራል። ትናንት የለበትም ቀዳማይ ነው። ዛሬ የለበትም ማዕከላዊ ነው። ነገም የለበትም ዳህራዊ ነው። መጀመሪያ የለውም መጀመሪያ ነው። መጨረሻም የለውም መጨረሻ ነው። እግዚአብሔር አምላካችን በጊዜ የማይገደብ ነው። እግዚአብሔር ጊዜን ራሱን የሚገድብ አምላክ ነው። ለዛ ነው ያለና የነበረ አልፋና ኦሜጋ እሱ ላከ ይበላቸው። ሙሴ በዚህም አላበቃም። መጀመሪያ እኔ ማነኝ አለ። እስራኤላውያንን ከግብፅ ባርነት ነፃ ማውጣ እኔ ማነኝ አለ። እያችሁ ይሄ እኔ ማነኝ ብሎ መጠየቅ በነገራችን ላይ ትልቅ ፍልስፍና ነው። ትልቅ psychological የሆነ ጥያቄ ነው። ትልቅ እኔ ማነኝ አያችሁት? ከዛ ስለ ማንነት መተንተን ያስፈልጋል። እኔ ማነኝ? እኔ ማነኝ? ይህን ጥያቄ መጠየቅ አለብን። ከዛስ ሙሴ ሁለተኛውም ጥያቄ ተመለሰለት። ያለና የነበረ እኔ ላከኝ በላቸው አለው። ከዛስ ሙሴ በዛ አላበቃም። እኔ እኮ መናገር አልችልም አለ። ይሄ ሁሉ ክርክር ላለመሄድ ነው። የሚገርማችሁ ነገር ላለመሄድ እኔ ማነኝ ከሚለው ጥያቄ ስንነሳ እዛ ጋር ነው ሁሉ ነገር የሚያልቀው። ትህትናው፣ ራሱን ዝቅ ማድረጉ፣ ትህትና እኛ ዝቅ ዝቅ ስናደርግ ራሳችንን እግዚአብሔር ከፍ ከፍ ያደርገናል። ሙሴ ምን አለ? እኔ እኮ ምላሰ ኮልታፋ ነኝ አለ። መናገር አልችልም አለ። ወንድምህ አሮን አለ፣ አንተ አትፍራ አለው። እኔ ካንተ ጋር ነኝ አለ። አንተ ምክንያት ነህ አለው። ልክ ኤርምያስንም እንደምናስታውሰው እስራኤላውያን ከግብፅ ባርነት ወጥተው ርስታቸውን ከወረሱ በኋላ ድጋሚ እግዚአብሔርን ረስተው በድለው ነበር አይደለ? ትንቢተ ኤርምያስን ስንመለከት የምናገኘው ማለት ነው። እግዚአብሔር ከዛ ሂድና ንጉሱን ንገረው፣ እስራኤላውያን ንገራቸው፣ የአባቶቻችሁን አምላክ የአብርሃም የይስሐቅ የያዕቆብ አምላክን ረስታችኋል፣ የተደረገላችሁንም ውለታ ዘንግታችኋል። ስለዚህ ከሰሜን በኩል የሚመጣ እሳት አለ ያጠፋችኋል፣ ሂድና ንገራቸው ሲለው ኤርምያስ እኔ እኮ ብላቴና ነኝ፣ በንጉሥ ፊት የምቆም አይደለሁም አለው። እንዴት ደስ እንደሚል እኮ እግዚአብሔር ምስክሬ ነው የምላችሁ። የእኛ እናቶች አባቶች፣ ቅዱሳን ጻድቃን የምንላቸው ትሕትናቸው እኮ ነው። ዛሬ እንኳን አይደለም እግዚአብሔር ልኮን አይደለም አንድ ባለስልጣን አንድን ሰው ልኮት ምን አይነት ስሜት ሊሰማው እንደሚችል እናውቃለን። በባለስልጣን በምድራዊ ስልጣን ላይ የተቆናጠጠ ሰው ብቻ እንኳ አንድን ሰው በሆነ ደብዳቤ ፈርሞ ሲልከው እንኳ ምን ስሜት እንደሚሰማው እናውቃለን። የእግዚአብሔር ሰዎች ግን እግዚአብሔር ሂዱ እንዲህ አድርጉ ሲላቸው እኛ ማነን ይላሉ። አያችሁ ትሕትና፣ የትሕትና ጥግ ማለት ይሄ ነው። እኔ እኮ አለ ኤርምያስ፣ እኔ እኮ አልችልም፣ እኔ እኮ ብላቴና ሕፃን ነኝ አለው። እግዚአብሔር ግን ምን አለው? እኔ አስቀድሜ ከእናትህ ማኅፀን አስቀድሜ መርጬሃለሁ አለው። አንተ ብላቴና ነህ አውቃለሁኝ። እኔ የምፈልገው የአንተ ንጹሕ አንደበት ነው። የአንተን ንጹሕ አንደበት ተጠቅሜ ስራ የምሰራው ማን ነው አለ። እኔ ነኝ። አንተ ምክንያት ነው ባጭሩ። ፈርዖንንም የጣለው ማን ነው? እግዚአብሔር ነው። ምክንያት የሆነው ማን ነው ግን? ሙሴ ነበረ። በሙሴ ላይ አድሮ ሙሴ ምን አለ? እኔ እኮ ምላሰ ኮልታፋ ነኝ አለ። መናገር አልችልም አለ። እንዲህ አይነት አባቶችን ዛሬ ቤተክርስቲያናችንም በሀገራችንም ያብዛልን አሉ። እውነተኛ አባቶች ግን ያብዛልን፣ ቁጥራቸው እያነሰ ስለሆነ፣ ጋጠ ወጦች እየበዙ ስለሆነ፣ ካድሬዎች እየበዙ ስለሆነ፣ በቤተ ክርስቲያን ውስጥ እውነተኛ አምላኪ ሳይሆኑ የዓለምን አጀንዳ የሚያራምዱ በጣም በርካታ ስላሉ፣ እውነተኛ ሙሴዎችን እኔ ማነኝ የሚሉ፣ እኔ እኮ ምላሰ ኮልታፋ ነኝ መናገር አልችልም የሚሉ እንደነዚህ አይነት አባቶች በዚህ በመጨረሻው ዘመን በእንጥፍጣፊ ዘመን ያስፈልጉናል። እግዚአብሔር ያድለን እነዚህ አይነት አባቶችን። እግዚአብሔር ምን አለ ሙሴን? እኔ እኮ ኮልታፋ ነኝ ሲለው አትፍራ፣ አንደበትህ እኔ ነኝ አለው። ወንድምህ አሮን ደግሞ አብሮሃል አለው። በዚህ ብቻ አላበቃም ሙሴ። በጣም ነው የሚገርማችሁ። እሺ ይሄንን አልኩኝ፣ እኔ ማነኝ የሚለውም ጥያቄ መልስ አገኘ። ማን ላከህ ብዬ ማን ላከህ ቢሉኝም መልስ ሰጥተኸኛል። ምላሰ ኮልታፋ ነኝ ብያለሁኝ፣ ወንድምህ አሮን አለ፣ እኔ ከአንተ ጋር ነኝ ብለኸኛልም አንተ። እሺ ይሄን ሁሉ ካደረግኩ በኋላ እዛ ሄድኩኝ፣ በምንድን ነው የማሳምናቸው አለው። እጅ ላይ የያዝከውን ብትር ምንድን ነው ያዝከው አለው። ብትር እያለሁ አለው። ጣለው አለው። ሲጥለው እባብ ሆነ። መልሰህ አንሳለው፣ በትሩ ሆነችለት። እስራኤላውያን ምልክት ይወዳሉ፣ ተአምር ይፈልጋሉ። ዛሬም በሀገራችንም በዓለም አቀፍም ደረጃ የሰው ልጅ በጣም ለምልክት በጣም sensitive ነው። በነገራችን ላይ ታውቃላችሁ፣ የሆነ ነገር ተቀይሮ የሆነ ነገር ሲቀየር እምቧ ከረዩ የሚል አለ። ግን ሙሴ ያንን ምልክት አድርጎ የሚገርማችሁ ነገር በፈርዖን ፊት ቀርቦ ዱላውን በትሯን ጥሏት ወደ እባብ ስትቀየር የፈርዖን ጠንቋዮችን መጥተው ያንን አድርገው ነበር፣ አስመስለው በምትሃት magic ማለት ነው። ሙሴ ምን አለ? ምልክት ስጠኝ ነው ያለው። ለምን? እስራኤላውያን ምልክት ስለሚወዱ። አደራ ከምልክት ራቁ፣ አመንዝራ ትውልድ ምልክትን ይሻል እንዲል መጽሐፍ። እኛ ምልክታችን ምናችንም ምናችንም ክርስትናችን ድንግል ማርያም ነች ምልክታችን፣ ክርስቶስ ነው ምልክታችን። ከዚህ በላይ ምልክት አንፈልግም። ተአምር ምንድን ነው ካላችሁም የእግዚአብሔር ሰው መሆን ብቻ ነው እዚህ ምድር ላይ ያለው ትልቁና የመጨረሻው ተአምር የእግዚአብሔር ሰው መሆን። እንዴት አምላክ ሰው ሆነ? ይሄ ታላቅ ምስጢር ነው። በነገራችን ላይ የእግዚአብሔር ሰው መሆን እዚህ የበለጠ ተአምር የለም። ሰው መጫኛ ሊያቆም ይችላል። ወንዝን፣ ተራራን፣ ውሃን ሊከፍል ይችላል። እዚህ ዓለም ላይ የምናውቃቸው ትክክለኛ ተአምሮችም አሉ። ትክክለኛ ተአምር፣ ትክክለኛ fake የሆኑም አሉ። ከዚህ ሁሉ ተአምር ግን የሚበልጠው ተአምር የክርስቶስ ሰው የመሆን ሚስጥር ነው። ስለዚህ ትልቁን ተአምር ከያዛችሁ ትንንሽ ሚስጥሮች፣ ትንንሽ ተአምሮች ሊያስደንቋችሁ ሊያስደንቁን አይገባም ነው። በዚህ የምትጠለፉ እህቶች ወንድሞች ካላችሁ መልእክት ይደርሳችሁ ለማለት ያክል ነው። አምላክ እንደ ሰው ሆነ። ይህን ተመራመሩ። በነገራችን ላይ እንዴት አምላክ ሰው ሊሆን ቻለ? እግዚአብሔር ሰው ቢያጣ ራሱ ሰው ሆነ ይላሉ። እግዚአብሔር ሰው መሆን ፈልጎ አስቀድሞ ሰውን ፈጠረ። ሰውነት ክብር ነው። በነገራችን ላይ ሰው ክብሩን አላወቀም አይደል? መጽሐፍ እንደዛ አይደለም የሚነግረን? ሰው መሆንን እግዚአብሔር እንኳ ሳይቀር ሲመኘው ነበር። የሚገርማችሁ ነገር አዳም ዕፀ በለስን በልቶ ሞትን ስለሞተ ምናምን የሚለውን ነገር ብዙ ልናነሳ እንችላለን። ግን አባል ሰማይ ብዬ ምነው መናደዴ ለወልድ አልነግርም ወይ ለስጋ ዘመዴ እንዲሉ አባቶቻችን በስጋ የተዘመደን እግዚአብሔር ነው። የሚገርመው የማይሞተው ሞተ፣ የማይደክመው ደከመ፣ የማይጠማው ተጠማ፣ የማይራበው ተራበ። ልብ በሉ፣ መለኮት ነው። እዚህ አለ እዛ የለም የማይባል በሁሉ የመላ ነው። በጥልቁ ውስጥ ያለ፣ በሰማይ ያለ፣ በምድር ያለ፣ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ነው ያለ መለኮት ሜትር ከምናምን በምትሆን ድንግል ማርያም ሰውነት ውስጥ አደረ። ሲያድር ይሄ በሁሉ የመላ የምንለው መለኮት በዚህ ስጋ ውስጥ አልተወሰነም። አይገርም? አልተወሰነም ስላችሁ ምን ማለት ነው? መለኮት በስጋ ማርያም ሲያድር ጠባቧ ስጋ በዛ ሲወሰን በሁሉ ቦታ የመላው መለኮት በሁሉ ቦታ መኖሩን ገድቦታል ማለት አይደለም ነው ባጭሩ። እጅግ በጣም ረቂቅ ነው። ሚስጥረ ስጋው የተባለም ለዛ ነው፣ ሚስጥር ነው። ሚስጥሩን የሚያውቁት ኦርቶዶክሳውያን ብቻ ናቸው። ሚስጥረ ስላሴ ነው የምንለው። ለምን ስላሴ ብቻ አይደለም፣ ስጋዊ አይደለም ብቻ የምንለው፣ ቁርባን ብቻ አይደለም። ሚስጥረ ስጋዌ፣ ሚስጥረ ቁርባን፣ ሚስጥረ ስላሴ ሚስጥር ናቸው። ረቂቅ ነው በጣም። ምናልባት ይቅርታ ሳይንሱ ላይ ስትመጡ even አሁን ስለ classical physics እና ስለ quantum physics እናነሳ። Classical physics ስናወራ space and time ነው፣ ጊዜና ቦታ አለ፣ በዛ ብቻ የሚሰራ ነው ፊዚክሱ። ስለ velocity፣ ስለ displacement፣ ስለ distance ምናምን እያልን ስለ acceleration እያልን የምናነሳቸው ነገሮች አሉ። Quantum physics ጋር ስትሄዱ ግን እንደ አይነት ነገር አታገኙም። ረቂቅ ነገር ነው። አንድ ነገር በተመሳሳይ ሰዓት በተመሳሳይ time ብዙ ቦታ ላይ exist ማድረግ ይችላል ይላችኋል። Quantum mechanics ወይም quantum physics ማለት ነው። ይሄ ስለ አጠቃላይ ስለ 11 dimension ኖች አሉ። ስለ አጠቃላይ 11 dimension ስናነሳ እዛ ቦታ ላይ ስትሄዱ የረቀቀን ነገር ነው የምታገኙት። ምን ልል ፈልጌ ነው ባጭሩ፣ ስለ መለኮት ስናነሳ መለኮት ማለት በሁሉ የመላ የረቀቀ የማይታይ የማይጨበጥ የማይዳሰስ ድካም የሌለበት ሞት የሌለበት በቃ ተዘርዝሮ የማያልቁ መለኮታዊ ባህሪዎች አሉ። ይሄ ሁሉ ባህሪ ያለው አምላክ በስጋ ማርያም ተወሰነ። ይሄ ነው ሰው መሆኑ። ይሄ ነው ተአምር። ይሄ ነው የሚያስደንቀው ነው ባጭሩ። እና ሙሴ ምን አለ? ምንድን ነው ምልክት አለ። ይዞ የሚሄደው ምልክት በቃ ይሄን አድርግ አለው። ጣቱን ወይም እጁን ደግሞ ወደ ብብት አስገባ አለው። ለምጽ ሆነ። መልሰህ አስገባ አለው። ወደ ቀደመችው ተመለስለት ጣቱን። ይሄን አሳይ አለው። ግን ይሄንን አሳይቶ በፈርዖን ፊት እንኳ ይሄን አሳይቶ የፈርዖን ጠንቋዮችና አስማተኞች ይሄን አድርገው ነበረ። ያው መጨረሻ ላይ ግን የፈርዖንን አስማተኞች አሸንፎ የእሱ እባብ የእነሱን እባብ ውጣ አሸንፋ ድል አድርጋ ነበረ። ከዛም በኋላ ነው ታሪኩ የሚጀምረው። ከዛስ ፈርዖን ልቀቅ ሕዝቤን ሲባል እምቢ አለ፣ አሻፈረኝ አለ፣ አልለቅም አለ። ምን ያክል ተአምር እንደተደረገ ታውቃላችሁ? ወደ 10 የሚሆኑ ተአምር፣ 11ኛ የመጨረሻ ሞተ በኩር የሚባለው ስጥመተ በባህር ውስጥ መስጠማቸውን ታስታውሳላችሁ። ያ ሁሉ ተአምር ተደርጎ አልለቅም አለ። አያችሁት? ከግብፅ ውጡ ስትባሉ ዲያብሎስ አይለቃችሁም። ከኢያሪኮ ውጡ ስትባሉ ዲያብሎስ አይለቃችሁም። አሁን ካላችሁበት ህይወት የተለያየ ኃጢአት አይነት መንገድ አለ። ስርቆት ሊሆን ይችላል፣ ዘረኝነት ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ክፋት፣ ትዕቢት ሊሆን ይችላል። እያንዳንዱ አሁን ያለንበት ለእኛ ግብፃችን ነው። ከዚህ ህይወት ውጡ እንባላለን። እንውጣ ስንል ግን ዲያብሎስ አትወጡም ይለናል። የተለያየ ተአምር ተደረገ በግብፅ ምድር ላይ። ምንም ማናቀው ነገር አለ። ምን ያልተደረገ ተአምር አለ? ቅማል በደም ሲመቱ ነበረ፣ በሞት ሲመቱ ነበር እኮ የበኩር ልጃቸው ሁሉ ምን ያሉ ይሄ ሻህኝ የሚባል ይሄ ጓጉንቸር ምናምን እህላቸው፣ እንስሶቻቸው፣ ልጆቻቸው ሲሞቱባቸው ነበር። ይሄ ሁሉ እየተደረገ በቃ አሁን ሂዱ ይልና መልሶ እንደገና ደግሞ ይቆጨዋል ፈርዖን። ብቻ ምን ለማለት ፈልጌ ነው ባጭሩ፣ ይሄ ሁሉ ነገር ከተደረገ በኋላ እስራኤላውያን ግብፅ ባርነት ነፃ ወጡ። ይህን ሁሉ ያደረገው ግን ማን ነበረ? የእግዚአብሔር መልአክ ታላቁ መልአክ ቅዱስ ሚካኤል ነበረ። ከግብፅ ባርነት ነፃ ወጡ። የባሕረ ኤርትራ ለሁለት ተከፍሎ ተሻገሩ። ፈርዖንና ሰራዊቱ ያ ሁሉ ተአምር ተደርጎ እንኳ ድጋሚ ቆጭቶት ወደ ግብፅ ለመመለስ ሰራዊቱን አሰልፎ ሄደ። ባህረ ኤርትራ ላይ ሰጥሞ ቀረ። እናንተም ዛሬ ካላችሁበት ኃጢአት ሕይወት ወጥታችሁ ወንዙን ተሻግራችሁ ባህሩን ተሻግራችሁ የኃጢአትን ባህር ተሻግራችሁ ስትሄዱ ዲያብሎስ አይከተለንም ብላችሁ ችላ እንዳትሉ። ይቆጨዋል። የእናንተ ከዛ ባህር ከዛ ከኃጢአት ባህር መውጣት፣ ከዘረኝነት መውጣት፣ ከዝሙት መውጣት፣ ከሐሜት መውጣት፣ ከገዳይነት መውጣት፣ ከትዕቢት መንደር መውጣት ዲያብሎስ በግድ ነው የሚለቃችሁም። ከለቀቃችሁ በኋላ እንኳ ይከተላችኋል መልሶ። ተከትሏችሁ አታስታውሱም እንዴ? ሙሴ እኮ በሲና ተራራ ላይ ወጥቶ ታቦተ ጽዮንን ሊቀበል ማለት ጽላት ሊቀበል ሲወጣ እኮ ጥጃ ነው አቁሞ የጠበቁት እኮ። ተከትሏቸው እኮ ነው። ተከትሏቸው ድጋሚ ሄዶ ጥጃ አቁሞ ጠበቃቸው። ሙሴ ሲመለስ ጥጃ አቁሞ በጥጃ ምስል ሲሰግዱ ጠበቁት። አያችሁት? ይሄም ብቻ አይደለም። ሌት በደመና ቀን በአምደ ብርሃን እየመራቸው መልአኩ ከላይ ከሰማይ መና እየወረደላቸው ከአለት ላይ ከጭንጫ ላይ ውሃ እየፈለቀላቸው ያጉረመርሙ ነበረ። የግብፅ ዱባና ካሮት ይሻለን ነበር እያሉ። በጣም ነው የሚገርመው። ሰው እንዴት ያለፈውን ነገር ይመኛል? ሰው እንዴት ከዝሙት ወጥቶ ድጋሚ ዝሙት ይመኛል ነው ባጭሩ። ሰው እንዴት ከዘረኝነት ወጥቶ ድጋሚ ዘረኛ መሆን ይፈልጋል ነው ባጭሩ። ወደ ኋላ እንድትመለሱ ነው የሚያደርጋችሁ ዲያብሎስ።
ሰዎች እኔና እናንተ እህቶች ወንድሞቼ፣ ዲያብሎስ በዚህ ልክ አጥብቆ የሚፈልገን ክብራችን ምን ያክል እንደሆነ ስለሚያውቅ ነው። የእኛን ክብር ከኛ የበለጠ ዲያብሎስ ያውቃል። በጣም የሚገርመው ለዛ ነው አጥብቆ የሚፈልገን፣ አጥብቆ ከመንገዳችን ለማሰናከል የሚሰራው። እኛ ግን በዛ ልክ እንንቀሳቀሳለን ወይ ሲባል ጥያቄ ምልክት ውስጥ የሚገባ ጉዳይ ነው። ለማንኛውም በአጭሩ ቆይታ እናደርጋለን ብዬ ይህን ያክል ሰዓት ቆየን። ዛሬ የነበረን ቆይታ ይህን ይመስላል።